ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የ YouTube channel ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ነጻነት ነኝ። ለቻናሌ አዲስ ከሆናችሁ subscribe፣ like፣ share፣ comment ማድረግ አትርሱ። ዛሬ ይዤላችሁ የመጣሁት ቪዲዮ ስለ እነ ሳምሪ ፋኒ ነው። እነ ሳምሪ ፋኒ እንግዲህ ኢትዮጵያ ገብቷል። ይሄን ሰሞን 3 ቀን 4 ቀን ይሆናቸዋል እንግዲህ ቪዲዮን ካየሁት። ስለዚህ ሀገራቸው ተቀላቅለዋል፣ ከቤተሰብ ጋር ተቀላቅለዋል ማለት ነው። እንግዲህ ትላንትና ደግሞ በድጋሜ ሁለተኛ ቪዲዮ ለቀዋል። ከቤተሰብ ጋር ሲገናኙ ምናምን ለቀዋል። እዛ ቪዲዮ ላይ ከቤተሰብ ጋር ኤርፖርት ሲገናኙ እንዲሁም ደግሞ እዛው ቤት ውስጥ ሲገናኙ፣ ቤተ ክርስቲያን ሲሄዱ ምናምን አይቼ በጣም ልብ የሚነካ ነገር ነው። ደስ ይላል በጣም ማለት ነው። በቃ እኔ እንጃ፣ እኔ ስደት ላይ ስለሆንኩኝ በጣም ነው በቃ እኔ እንጃ በጣም ነው ልቤን የነካው ማለት ነው። እንግዲህ ቪዲዮ ላይ እንዳየሁት ሳምሪ እንዳለቀሰች ነው እንግዲህ የሚያሳየው። ፋኒም ያው በደንብ ፊት ለፊት ላይ ስላልታየ ነው እንጂ ያለቀሰ ይመስለኛል። ያልተቀረጸ ቪዲዮ አለ፣ ያልተቀረጸ የተዘለለ ሳያውቁ ያልተቀረጸ አለ። እናት የፋኒን እናት ሲያገኙ እንግዲህ እናትየው እንደሚመጡ አላወቁም ነበር። ሲያገኙ ያ ሰዓት ላይ አልተቀረጸም ነበር። እርግጠኛ ነኝ በዛ ሰዓት ላይ በጣም እንደሚያለቅስ። ግን ሳምሪ ደግሞ ኤርፖርት ጋም ድምጿ ያስታውቃል። እቤትም ውስጥ እንዳለቀሰች ታስታውቃለች። አልቅሳለች ማለት ነው። በጣም ይገርማል። ሀገራችን ስንገባ እንግዲህ እንኳን አይደለም ዘመድ ዝም normal የኢትዮጵያ ሕዝብ ሀገሪቷን እራሱ ስናይ እንደምናለቅስ ሁላችንም እናውቋለን፣ ስደት ላይ ያለን ማለት ነው። እኔ ቤተሰቤን እናቴን አባቴን ሳላገኝ በፊት ገና ኤርፖርቱን የኢትዮጵያ ምድር መሬቱን ስረግጥ ነው ገና በቃ እንባ የሚመጣው ማለት ነው። በጣም ብዙ ነገር ይናፍቀናል። ገና ምድሪቷን ስናይ ነው ማለት ነው የምናለቅሰው እና በጣም ደስ ይላል። አስቀናችሁኝ ሳምሪ ፋኒ። እኛንም ስደት ላይ ያለነውን እንግዲህ እግዚአብሔር አምላክ ለሀገራችን ያብቃን። ለሀገራችን ሰላሙን አውርዶ በጣም ጦርነቱ ምኑ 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 መገዳደሉ በጣም የሚያሳዝን ጊዜ ላይ ነው ያለነው። እንግዲህ ሰሞኑን እየተፈጠረ ያለው ነገር የምን ሰሞኑን ቆይቷል፣ ብቻ እየተፈጠረ ያለው ነገር ያሳዝናል። ነገር ግን እንዲህም ሆኖ ለሀገራችን እግዚአብሔር አምላክ ያሰብነውን ነገር አሳክቶልን ሀገራችን ያብቃን እላለሁ እና በጣም ደስ ብሎኛል ሳምሪ ፋኒ ከቤተሰቦቻቸው ጋር ስለተቀላቀሉ። በእርግጥ ሳምሪ እንግዲህ ቤተሰብ ጋር ስትሄድ ምናምን የተቀረጸ ነገር የለም። ፋኒ ግን ሙሉ ቤተሰቡን ቀርጾ አሳይቶናል። እናት አባቱን፣ አክስቶቹን፣ የአክስቶቹን ልጆች ምናምን እንዳለ እንግዲህ ትምህርት ቤት ድረስ ሄዶ አሳይቶናል። ትምህርት ቤትም ሄዶ ልጆችን ሲቀበል ምናምን አሳይቶናል። በጣም ደስ ይላል። ትዝታ ነው ያመጣብኝ። በጣም ብዙ ነገር ነው ትዝ ያለኝ። ሰፈሬ አካባቢም ላይ የተቀረጸ ቦታ ነበረና በቃ እኔ እንጃ በጣም ብቻ ልብ ይነካል። ከምንም በላይ ደግሞ በነገራችን ላይ በጣም ደስ ያለኝ ልክ ኢትዮጵያ ከመግባታቸው ያደጉበት ያገለገሉበት ሳምሪ ይመስለኛል ሰንበት ተማሪ ነበረች። ያገለገሉበት ቤተ ክርስቲያን ሄደው ተሳልመው ጸልየው ሲመለሱ ተቀርጿል እና እጅግ በጣም ልቤን የነካኝ ደስ ነው ያለኝ። ሁላችንም እንደዚህ የማድረግ ልምድ ይኑረን። ለሁሉም ስኬት ለስኬትም ለሁሉም ነገር ያመጣን አምላካችን ስለሆነ በመጀመሪያ ደረጃ አምላካችንን ነው ማመስገን ያለብን እና ደስ ብሎኛል ይሄንን ስላደረጋችሁ ሳምሪ ፋኒ ማለት ነው። እና ለሀገራችሁም ስለበቃችሁ ደስ ብሎኛል። ውድ የቻናሌ ቤተሰቦች እንግዲህ ሳምሪ ፋኒ ወደ ኢትዮጵያ መግባታቸውን ያላያችሁ ቻናላቸው ላይ ገብታችሁ ማየት ትችላላችሁ። በጣም ደስ ይላል፣ ትዝታ ያመጣባችኋል። ሀገራችሁን ስታዩ ሄዳችሁ ማየት ትችላላችሁ። በዚህ አጋጣሚ ወደ ኢትዮጵያ ከመግባቷ በፊት ሳምሪ ከእናቷ ጋር ብትታረቅ እጅግ በጣም ደስ ይለኝ ነበረ፣ ከጂጂዬ ጋር ማለት ነው። ጂጂ አነጋገሯ፣ አመለካከቷ፣ ፖለቲከኛ መሆኗ እንትን ቢልም ደስ ባይልም፣ ነገር ግን እኔ እጅግ በጣም ነው የምወዳት፣ በጣም እወዳታለሁ። ስለዚህ ሳምሪዬ ቂም ባትይዥባትና እናትሽን ይቅርታ ጠይቀሽ ጉዞሽን ብታደርጊ ደስ ይለኝ ነበር። የሆነ እንደውም surprise አለን ምናምን ነገር ብላችሁ ነበረና ቻናላችሁ ላይ በዛ ሰዓት እኔ እና ከእናቷ ጋር ልትታረቅ መስሎኝ ሰፍ ብዬ ነበር። ነገር ግን ለካ ኢትዮጵያ መምጣታቸውን ነው surprise።
በእርግጥ የበለጠ surprise ነው ያደረጉን፣ ደስ ይላል። ግን ደግሞ ከእናቷ ጋር ብትታረቅ ጥሩ ነበር። አሁንም ቢሆን ገና ነው፣ ጊዜ ያለ። ከእናትሽ ጋር ታረቂ፣ ይቅርታ ጠይቂ። መቼም እናቴ ይቅርታ ትጠይቀኝ አይባልም። የፈለገች እናት ክፉ ብትሆን እኔን የወለደችኝ ከሆዴ ያወጣችኝ እናቴ ይቅርታ ትጠይቀኝ ማለት ከባድ ነውር ስለሆነ ጂጂ ሳትሆን አንቺ ነሽ ይቅርታ መጠየቅ ያለብሽ። ስለዚህ ይቅርታ ብትጠይቂ ደስ ይለኛል በእኔ በኩል። ቤተሰብም ለምን ዝም እንዳለ አላውቅም። እና እንግዲህ እስካሁን የፋኒን ቤተሰብ አይተናል። ቀጣይ ደግሞ ሳምሪ እናቷ ያው እዛው ስለሆነች ወንድም፣ እህት፣ አባት፣ አጎት ምናምን እንደምታሳይኝ ተስፋ አደርጋለሁ። እርግጠኛ ነኝ ከእነሱ ጋር እንዳልተጣላሽ እነሱንም ልትጠይቂ እንደምትችይ እርግጠኛ ነኝ 100%። እንግዲህ አባትሽን በጣም እንደምትወጂ ከዚህ በፊት ተናግረሻል። የተጣላሹ ከእናትሽ ጋር ነው። እሱም ደግሞ እግዚአብሔር አምላክ ያስታርቃችሁ። እናትና ልጅ መጣላት ከባድ ነው፣ ይደብራል። የእውነት ብትታረቁ እኔ በጣም ደስ ይለኛል። የሚመለከታችሁ ቤተሰብ ብታስታርቋቸው ደስ ይላል። ሚዲያ ላይ እኛ ብንናገር ብንጮህ ታረቁ ብንል ምንም ትርጉም የለውም። ስለዚህ ቤተሰብ አስታርቋቸው። እናትና ልጅ ይህን ሁሉ ዘመን ይከብዳል። በጣም ቆይቷል። እንግዲህ 1 አመት 2 አመት አረ ሁለት ምናምን ያልፈዋል ብዬ ገምታለሁ ከተጣሉ ራሱ። ይህን ሁሉ ጊዜ መዘጋጋት እናትና ልጅ በጣም ከባድ ነው በእውነት። አረ የሚመለከታችሁ አስታርቋቸው እላለሁ። ስለዚህ ዛሬ ይዤላችሁ የመጣሁት መረጃ ሳምሪ ፋኒ ኢትዮጵያ በመግባታቸው ደስ ብሎኝ ለእናንተም ደግሞ የኔን ደስታ ላካፍላችሁ ነው የመጣሁት። ውድ የቻናል ቤተሰቦች የኔ ደስታ የእናንተ ደስታ ነው። እንግዲህ ሳምሪ ፋኒ ስለገቡ ደስ ብሎኛል። እንኳን ደስ ያላችሁ ለማለት ነው የመጣሁት። ስለተከታተላችሁኝ እጅግ በጣም አመሰግናለሁ። መልካም ጊዜ ይሁንላችሁ። ቻው።